አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። ዛሬ ደግሞ በአዲስ ነገር መጥቻለሁ ማለት ነው። እህቴ ስለኛ ስለ ሴቶች ማለት ነው። እስኪ ምን ላይ ነን? እስኪ ራሳችን እንፈትሸው። እኛ ማነን? እኔ ማነኝ? እስኪ እኛ ራሳችን እንፈትሽ ውዶችዬ ማለት ነው። የት ነን? እህቴ እስኪ ስላንቺ ዛሬ እናውራ ይላል። እስኪ ልጠይቅሽ ዋጋሽ ስንት ነው ይላል ማለት ነው። ዛሬ መልእክቴ ብዙ ወንዶች inbox እየመጡ ሊገዙሽ ይሯሯጣሉ። ጠብሶሻል ወይስ ደግሞ እንደ ውድ አቅም ያለው ብቻ ነው ይለናል ማለት ነው። እስኪ ልጠይቅሽ ዋጋሽ ስንት ነው? ሱብሃናላህ። ብዙ ወንዶች inbox እየመጡ ሊገዙሽ ይሯሯጡብሻል። ትክክል። ወይስ ደግሞ እንደ ውድ አቅም ያለው ብቻ ነው የሚያማርጥሽ? ይኸውልሽ ዋጋሽ ርካሽ የሆነ እቃ ላይ በጣም ብዙ ሰዎች ይሯሯጡበታል። ትክክል። ይገባዩበታል። ውድ የሆነውን እቃ ግን አቅም ያለው ብቻ ነው የሚያየው የሚገዛውም። ራስሽን ባረከሽ ቁጥር እና ዋጋሽ ዝቅ ባደረግሽ ቁጥር ብዙ ርካሽ እቃ ፈላጊዎች ወደ አንቺ ይመጣሉ። እና ብዙ ወንዶች ቴሌግራም group፣ ከሰፈር class፣ ከቲክቶክ፣ ፌስቡክ etc ስልክሽን ወስደው ሲያወሩሽ ሲጀነጅኑሽ ቆንጆ ስለሆንሽ ብቻ እንዳይመስልሽ መገኘት በሌለሽበት ርካሽ ስፍራ ራስሽን አስቀምጠሽ ስለተገኘሽ ነው። እውነት ነው ወላሂ ላዚም። እስኪ ስንቶቻችንን እንደዚህ የምናደርገው እኛ ራሳችንን እስኪ እንጠይቅ። እና ውድ ቦታ ራስሽን ብታስቀምጪ ኖሮ ማን እንደ ልቡ አይጎበኝሽም ነበር። ከዛ ይልቅ ዋጋ ያለው፣ አቅም ያለው፣ አላማ ያለው፣ ለአንቺ ምጥ ጠንካራ ወንድ ነበር ወደ አንቺ የሚመጣው። ትክክል ወላሂ ልዓዚም። አንዳንዴ ከብዛት ጥራት የሚባለው መመልከቱ መልካም ነው። በቃ ውዴ ሁኚ፣ ስፍራ ቀይሪ፣ በቀላሉ የማትገኝ እንቁ ለመሆን ሞክሪ። በመጥፎ ጥርጣሬዎችሽ ምክንያት በሰዎች መካከል የነበረ ፍቅር መነመን፣ የወዳጅነት ግንኙነት ተዳከመ፣ ዝምድናችን ተቋረጠ። አላህ እንዲህ ይላል፣ እናንተ ያመናችሁ ሆይ ከጥርጣሬ ብዙ ራቁ፣ ከጥርጣሬ ከፊሉ ኃጢአት ነውና አሉ ሁጅራት 12። ሱብሃናላህ። አንዳንዴ በውስጣችን ለማንም ልንነግራቸው የማንችለው ብዙ ነገሮች አሉ። እያንዳንዱ ሀዘንና ጎጆ ነገር ሊገልጽ አይችልም። ትንፋሳችሁ ላይ ዝም ያለ ከባድ ሸክም አለ አይደል? ለማልቀስም ለሰው ለመናገርም እድል የማይሰጣችሁ ውስጣችሁ ላይ የሚብሰለሰል። አብሽሩ ለመውለየት ንገሩት። በእያንዳንዱ ስጁድ፣ በእያንዳንዱ ዚክር፣ በእያንዳንዱ እርምጃዎች ውስጥ ቃላት ታወጡ በልባችሁ ንገሩት፣ አልቅሱበት፣ ቀለል ይላችኋል። ሱብሃናላህ እውነት ነው። ግን አንዳንዴ ለሰዎች እያንዳንድ ነገር ከመንገር ለአላህ ያረብ ካልን ነገሮች ሁሉ ቀለል ይሉናል። አንቱ ሰው ልክ ነኝ ስል ሰዎች ተሳስተሃል ይሉኛል። ተሳስቻለሁ ብዬ ስል ልክ ያሰኙኛል። አንቱ ሰው ምን ላድርግ? የኔ ልጅ ፈጽሞ የማይሳሳት አላህ ዘንድ ብቻ ልክና ስህተት መዘን። ይህ ልብ በል። ባልተገነባ ቦታ የተገኙ ልክ በተሳሳተ ቦታ ላይ ልክ ከተደረገ ስህተት ያንሳል ይላል። ሁሌም ራስህን ለመማር ክፍት አድርገው። ሰው የማያውቀው መሳሪያውን እንጂ እውቀቱ ይዞ አይወለድም ይልናል የድሌ ካርኔጋ ጠብታ ማር መጽሐፍ። ከእናት ሆድ አውቆ የመጣው ማንም ሰው የለም። ስለዚህ መሳሳት አይገርምህም? ህይወት ሁሌ ጊዜም ትምህርት ቤት ናት። ትናንት አውቀነው ካለፍነው በላይ ዛሬ ብዙ ተገንዝበናል። ዛሬም ደርሰንበት ካልነው የእውቀት ጥግ በላይ ነገ ደግሞ የምንጨምረው ቀላል አይደለም።
ስለዚህ ወንድሜ በህይወት እስካለን ድረስ ብንሳሳት ስራችን በበቂ መልኩ ባያረካ በህይወት መጨመር አለብኝ የምትለው ነገሮች ብዙ ቢሆኑም ህይወት እድል ሰጥታሃለች። በምትችለው መልኩ ተጠቀምባት፣ ተማርበት። ሶብር ማለት የፈለግከውን ባታገኝም አላህ ማመስገን ነው። ሱብሃንአላህ። ሶብር ማለት የአላህ እቅድ ምን እንደሆነ ባታውቅ አምኖ መታገስ ነው። ሶብር ማለት ውስጥ እየተጎዳ ለሰዎች ፈገግ ማለት ነው። ሶብር ማለት በአንተ ላይ የሚጨክኑ ሰዎች ታጋሾች እና ይቅርታ ባይ መሆን ነው። ሞኝ ያልተማረ ሲያወሩ አልተመለሱም። ለርዕሱ ታላቅ መልስ ዝምታ ከመለሳችሁ እየተረዳችሁ ስለመሆኑ አስተውሉ። በዝምታ ከተዋጣችሁ ግን ከፍ ባለ ሀዘን ውስጥ ይሞታል። ኢማሙ ሸፊዒ ይለናል ማለት ነው። እና እስኪ ስንቶቻችንን በ social media ርካሽ የምንሆነው? ሁላችንም ብንሆን ራሳችን ርካሽ ሴት ላይ ርካሽ እቃ ላይ ብዙ ሰው ይበዛበታል የሚባለው እኛም በየቦታው አፋችንን በከፈትን ቁጥር ብዙ ነገር ይበዛብናል። ውድ እቃ ላይ ያው ጠንካራ ሰውና በቃ ያንን የሚገዛው ጠንካራ የሆነ ሀብት ያለው ነው። እኛም ውድ ከሆንን ካልተገለጥን ከተሰተርን ውድ እንሆናለን፣ ጠንካራ እንሆናለን። ስለዚህ ለምን ራሳችን ጠንካራ አንሆንም፣ ራሳችንን አንጠብቅም እላለሁ ውዶችዬ ማለት ነው። ስለኛ ነው እንግዲህ ይሄን ይለናል። ሞኝ ያልተማረ ሲያወሩት አትመልሱት ይላል የመጨረሻው ማለት ነው። እና ሰላም አንድነት ለሀገራችን። ሀገር ሰላም ሲሆን ሁሉም ሰላም ይሆናል። ሀገር ሰላም ካልሆነ ሁሉም ያው በላሽ ነው፣ ጠፊ ነው ማለት ነው ውዶችዬ። እና ሁላችሁንም አመሰግናለሁ። ለአላህ ብዬ እወዳችኋለሁ። አላህ ሀገራችንን ሰላም ያደርግልን። ርካሽ አንሆን፣ በየሄድንበት አንጀና በቃ የሆነ ብዙ ነገር ማለት ይቻላል ማለት ነው ስለኛ። በ comment ደግሞ አስቀምጡልኝ ማለት ነው። እና እኛ እስኪ ራሳችንን እንጠብቅ። ርካሽ የምንሆነው ርካሽ ቦታ ስንሆን ነው እኮ፣ ውድ የምንሆነው ደግሞ ውድ ቦታ ስንሆን ነው። እና እኛ ራሳችንን ከጠበቅን ሁሌም ውድ ነን፣ ሁሌም ቢሆን ውድ ነን ማለት ነው። ከውድ ነገር ዘና አንልም። ሁላችሁንም አመሰግናለሁ። ለአላህ ብዬ እወዳችኋለሁ። አላህ ይውደዳችሁ። Like share እያደረጋችሁ ቤተሰብ ሁኑኝ። ከልብ አመሰግናለሁ ውዶችዬ። እንግዲህ በዚሁ እዘጋለሁ። Bye bye እላችኋለሁ። ግን share like አድርጉ፣ share እያደረጋችሁ ማለት ነው ውዶችዬ፣ በቅንነት ሁላችሁንም ከልብ አመሰግናለሁ። አላህ ይጠብቅልኝ፣ አላህ ይጠብቃችሁ። በያላችሁበት የአላህ እዝነት ራህመት፣ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያደርግልን። አላህ ሰላም አላህ ያደርግልን ሀገራችንን ማለት ነው ውዶችዬ። ሀገር ሰላም ሲሆን ሁሉም ሰላም ይሆናል። ሀገር ሰላም ካልሆነ ግን ሁሉም ሰላም የለም ማለት ነው። አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ። በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። ሁላችሁንም አመሰግናለሁ፣ እወዳችኋለሁ። አላህ ያክብርልኝ። አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ። ከዚሁ ሰናበታችኋለሁ። ግን like share በማድረግ ቪዲዮውን አድርሱልኝ እላለሁ ውዶችዬ። እንግዲህ ከዚሁ እሰናበታችኋለሁ። Bye bye የኔ ውዶች፣ መልካም ቆይታ ይሁንላችሁ። ከልብ አመሰግናለሁ። እንግዲህ በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። Bye bye ውዶችዬ፣ መልካም ቆይታ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ፣ መልካም ሁኑ። Bye። Share አድርጉ፣ like ኡን ቪዲዮ እና አስተያየት ስጡኝ ደግሞ ማለት ነው። አመሰግናለሁ። Bye bye።
ያው ሰላም ለሀገራችን፣ አንድነት ይሁንልን።